አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 20 2017 ብዙዎቻችሁ የምትፈልጉትን ብዙዎቻችሁ በጉጉት የምትጠብቁትን ዕለታዊና ወቅታዊ የምንዛሬ ዋጋ በዛሬው ዕለት የ17 ሀገራት በሐዋላ በስንት ሲመነዘር ውሏል፣ እንዲሁም የሰባት ሀገራትን በባንክ በስንት ሲመነዘር ዋለ የሚለውን መረጃ ይዘንላችሁ ቀርበናል። በዛሬው ዕለት እንግዲህ ለሳምንታት ያክል እጅግ በሚገርም ሁኔታ ወርዶና አሽቆልቁሎ የነበረው የሐዋላ የምንዛሬ ዋጋ በዶላር ላይ እንዲሁም ሌሎች ከፍተኛ የዋጋ መጠን ያላቸው ሀገራት ላይ ከፍተኛ የሆነ ጭማሪ ታይቷል። ስንት ጨምሯል የሚለውን ሙሉ ዝርዝር ወደ እናንተ የምናደርስና የምናስደምጥ ይሆናል። ሁላችሁም ቪዲዮን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። በዛሬው ዕለት እንግዲህ የብዙዎቻችሁ ጥያቄ የሆነው የሳውዲ ሪያልን አስቀድምልን ብላችሁኝ የሳውዲ ሪያልን በማስቀደም የሁሉንም ሀገራት አንድ ባንድ ወደ እናንተ እናደርሳለን። ቀጣይ የትኛው ይቅደም በእናንተ ድምጽ ይወሰናል። በዛሬው ዕለትም አንድ የሳውዲ ሪያልን ስንመለከት 43 ብር ከ25 ሳንቲም ሲመነዘር 100 የሳውዲ ሪያል 4325 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ በዚህ ሰዓት አስነብቦናል። ሌላው የአሜሪካ ዶላር ነው። በዛሬው ዕለት አንድ የአሜሪካ ዶላር እንግዲህ ላለፉት ቀናት ላይ ከነበረበት የ4 ብር አካባቢ ጭማሪ በማድረግ አንድ የአሜሪካ ዶላር 165 ብር ከ25 ሳንቲም ሲመነዘር 100 የአሜሪካ ዶላር 16525 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮን ስንመለከት 191 ብር ከ46 ሳንቲም ሲመነዘር 100 ዩሮ 19146 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። በነገራችን ላይ የባንክ የምንዛሬ መረጃን የስምንት ሀገራት ወደ መጨረሻ ላይ አቀርብላችኋለሁ ብዬ ነው ዝም ያልካችሁ። በቀጥታ ወደ ሐዋላ ምንዛሬ የገባሁት። ሐዋላን በማስቀደም የባንክ የምንዛሬን መረጃ ደግሞ በንጽጽር ወደ መጨረሻ የማቀርብ ይሆናል። እስከ መጨረሻው ተከታተሉ። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ ስንመለከት 224 ብር ከ20 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 22420 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናርን ስንመለከት 542 ብር ከ70 ሳንቲም ሲመነዘር 100 የኩዌት ዲናር 54270 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናርን ስንመለከት 230 ብር ከ80 ሳንቲም ሲመነዘር 100 የጆርዳን ዲናር 23000 ከ80 ሳንቲም ሲመነዘር ይውላል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃምን ስንመለከት 44 ብር ከ10 ሳንቲም ሲመነዘር 100 የዱባይ ድርሃም 4410 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለትም አንድ የአውስትራሊያ ዶላርን ስንመለከት 107 ብር ከ79 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10779 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር 439 ብር ከ20 ሳንቲም ሲመነዘር 100 የባህሬን ዲናር 43920 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋንን ስንመለከት 23 ብር ከ10 ሳንቲም ሲመነዘር 100 የቻይና ዩዋን 2310 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለትም አንድ የካናዳ ዶላርን ስንመለከት 122 ብር ከ80 ሳንቲም ሲመነዘር 100 የካናዳ ዶላር 12280 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም አንድ የስዊስ ፍራንክን ስንመለከት 205 ብር ከ10 ሳንቲም ሲመነዘር 100 የስዊስ ፍራንክ 20510 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት።
በዛሬው ዕለትም አንድ የኦማን ሪያልን ስንመለከት 431 ብር ከ70 ሳንቲም ሲመነዘር 100 የኦማን ሪያል 43170 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለትም አንድ የእስራኤል ሽቅልን ስንመለከት 48 ብር ከ72 ሳንቲም ሲመነዘር 100 የእስራኤል ሽቅል 4872 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው እንግዲህ በምንዛሬ ደረጃ በኢትዮጵያ እንግዲህ እንደምታውቁት ህጋዊ የሆነው የሮሃ ፎሬክስ ዕለታዊ የምንዛሬ ዋጋ ተመን በዛሬው ዕለት ምን ያክል ነው የሚለውን መረጃ ላደርሳችሁ። በዛሬው ዕለት እንግዲህ ሮሃ ፎሬክስ አንድ የአሜሪካ ዶላርን 158 ብር ከ08 ሳንቲም ገዝቶ 161 ብር ከ24 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን 204 ብር ገዝቶ 208 ብር ከ08 ሳንቲም እየሸጠ ይገኛል። ዩሮን 179 ብር ከ50 ገዝቶ 183 ብር ከ09 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን እንግዲህ 189 ብር ከ50 ገዝቶ 193 ብር ከ29 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤሚሬትን 41 ብር ከ65 ሳንቲም ገዝቶ 42 ብር ከ48 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን 39 ብር ከ90 ሳንቲም ገዝቶ 40 ብር ከ70 ሳንቲም እየሸጠ ይገኛል። የቻይና ዩዋንን ስንመለከት 21 ብር ከ45 ሳንቲም ገዝቶ 21 ብር ከ88 ሳንቲም እየሸጠ እንደሚገኝ ዕለታዊ የምንዛሬ ዋጋ ተመን የሮሃ ፎሬክስን ይህንን ይመስላል ማለት ነው። ሌላው እንግዲህ የኢትዮጵያ ንግድ ባንክ በዛሬው ዕለት አንድ የአሜሪካ ዶላርን 138 ብር ከ04 ሳንቲም ገዝቶ 140 ብር ከ80 ሳንቲም እየሸጠ ይገኛል። ሌላው ፓውንድ ስተርሊን 183 ብር ከ18 ሳንቲም ገዝቶ 186 ብር ከ85 ሳንቲም እየሸጠ ይገኛል። ዩሮን 161 ብር ከ72 ሳንቲም ገዝቶ 164 ብር ከ95 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን 169 ብር ከ06 ሳንቲም ገዝቶ 172 ብር ከ44 ሳንቲም እየሸጠ ይገኛል። የኩዌት ዲናርን 443 ብር ከ99 ሳንቲም ገዝቶ 452 ብር ከ87 ሳንቲም እንዲሁም የዱባይ ድርሃምን 37 ብር ከ59 ሳንቲም ገዝቶ 38 ብር ከ34 ሳንቲም፣ የሳውዲ ሪያልን ደግሞ 36 ብር ከ79 ሳንቲም ገዝቶ 37 ብር ከ52 ሳንቲም እየሸጠ እንደሚገኝ ዕለታዊ የኢትዮጵያ ንግድ ባንክ የምንዛሬ ዋጋ ተመንን እንዲሁም የሮሃ ፎሬክስን የምንዛሬ ዋጋ ተመን አካተን ከሐዋላ የምንዛሬ ዋጋ ጋር እንግዲህ በንጽጽር ወደ እናንተ አድርሰናል ማለት ነው። ቪዲዮውን like like share share እያደረጋችሁ ለሁሉም ኢትዮጵያ እንዲደርስ አድርጉት። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።